እግዚአብሔር ረድቶ እንደገና ስለተገናኘን ክብር ለስሙ ይሁን። በዚህ ክፍል ውስጥ ባለፈው ሳምንት ማጥናት የጀመርነው አማኞች የሚጋፈጡትን መንፈሳዊ ውጊያ በተመለከተ ነው። አሁን በዛሬው ትምህርት ደግሞ የምንመለከተው በጠላት ላይ ደግሞ ያለውን ማንነትና ስልት ነው። የጠላትን ማንነትና ስልት፣ የጠላትን ኃይል የምንመለከትበት ሁኔታ ነው ያለው። በቁጥር 11 ላይ ተገልጧል። አነበዋለሁ። የዲያብሎስን ሽንገላ ትቃወሙ ዘንድ እንዲቻላችሁ የእግዚአብሔርን ዕቃ ጦር ሁሉ ልበሱ። መጋደላችን ከደምና ከሥጋ ጋር አይደለምና ከአለቆችና ከስልጣናት ጋር ከዚህም ከጨለማ ዓለም ገዢዎች ጋር በሰማያዊም ስፍራ ካለ ከክፋት መንፈሳውያን ሰራዊት ጋር ነው እንጂ በማለት ይገልጻል። እንግዲህ ይህ ንባብ የጠላትን ማንነትና ኃይሉን ደግሞም ስልቱን አማኞችን የሚያጠቃበትን ስልቱን የሚናገር ነው። ስለዚህ እኛ ከኛ ጋር ያለውን ኃይል ብቻ ሳይሆን ማወቅ ያለብን በእኛ ላይ የሚነሳውን ኃይል፣ እኛን ለማጥቃት የሚነሳውን ክፉ ኃይልም ማንነቱን ማወቅ አለብን ማለት ነው። ብዙውን ጊዜ አማኞች ሰልፍ እንዳለባቸው ሲያውቁ በእነሱ ላይ የሚነሳ ማናቸውም ጥቃት አንዳንድ ጊዜ በሰዎች በኩል ሊደርስባቸው ይችላል። ሰዎች የሚቃወሙን ሰዎች ሊሆኑ ይችላሉ። ወዳጆቻችንም ሊሆኑ ይችላሉ። በእኛ ላይ የሚያመጧቸው አንዳንድ ነገሮች እኛ በመንፈሳዊ ሁኔታ እንድንወድቅ፣ እንድንደክም፣ በጠላት እቅድ እንድንገባ ወይም እንድንጠቃ ሊያደርገን ይችላል። ልብ በሉ። ነገር ግን ማን ነው ጠላታችን የሚለውን መመርመር አለብን። መጽሐፉ እንደሚናገረው ከሆነ መጋደላችን ከደምና ከስጋ ጋር አይደለም ነው የሚለው። ብዙ ጊዜ አንዳንድ ሰዎችን እንመለከትና ወይ በተቃውሞ ሲነሱብን እንደው ጌታ ይገስጸው ብለን ያንን ሰው ራሱን እንቃወመዋለን። አንዳንድ የተቃውሞ ኃይሎች ቃላትን ልንናገር፣ በዛ ሰው ላይ ክፉ ልንናገር እንችላለን። አንዳንድ ጊዜ አማኞች ላይ ሳይቀር ማለት ነው። ሰዎችን እንደ ጠላት መቁጠር የለብንም። የማያምኑም ቢሆኑ ያመኑም ቢሆኑ ክርስቲያን የሰው ጠላት እንደሌለው ነው እዚህ ስፍራ ላይ የሚናገረው። አማኞች በእርግጥ ሶስት አይነት ጠላቶች እንዳሏቸው ይታወቃል። አንደኛ የለበስነው ስጋ ወይም የራሳችን እኔነት ነው። የሌላ ሰው እኔነት፣ የሌላ ሰው ስጋ ሳይሆን ራሳችን የራሳችን እኔነት፣ አሮጌው ሰው ለኛ አንዱ ጠላታችን ነው። ይህ በቅርብ ያለው ጠላታችን። ሁለተኛው ደግሞ ትንሽ ራቅ ያለው በዙሪያችን ያለው ዓለም ነው። ዓለም አንዱ ጠላታችን ነው። ነገር ግን እነዚህን ሁለት ጠላቶች በመጠቀም በዋናነት የሚያጠቃን፣ ጉዳት ሊያደርስብን የሚፈልግና ጥቃቱን የሚያቀነባብረው የሚመራው ዋነኛው ጠላታችን ግን በመንፈሳዊ ዓለም የሚገኘው ነው። እርሱም ዲያብሎስ ተብሎ ተጠቅሷል። በዚህ ንባብ ውስጥ የዲያብሎስን ሽንገላ ትቃወሙ ዘንድ ይላል እና ይሄ ዲያብሎስ እንደው የቃሉ ትርጉም ሳይቀር ባላጋራ፣ ጠላት ማለት ነው እና የአማኞች ጠላት ነው። ለእግዚአብሔር ለመታዘዝ የተቀበልነውን እውነት ደግሞ ለመኖር በምንፈልግ ጊዜ ይህ ጠላት አይተኛም። እኛን ለማሰናከል ይሰራል። ቢችል የተቀበልነውን እውነት ለማስጣል፣ ያን ካልቻለ ደግሞ ለዛ እውነት እንዳንታዘዝ በማድረግ በሕይወታችን ላይ አንዳንድ መሰናክሎች እንዲገለጡ በማድረግ ያንን እውነት ማስናቅ ይፈልጋል። ይሄ እንግዲህ ጠላት እኛ ላይ ሊያደርስ የሚፈልገው መንፈሳዊ ጥቃት ነው። ይህንን የሚሰራው ግን በመንፈሳዊው ዓለም ውስጥ ሆኖ ነው። በእርግጥ ሰዎችን ይጠቀማል። ስጋና ደምን ይጠቀማል። የማያምኑ ሰዎችን ሊሆን ይችላል። ያመኑ ሰዎችን ሊሆን ይችላል። ተቃዋሚዎቻችንን ሊሆን ይችላል። ወዳጆቻችንን ሊሆን ይችላል። በሩቅ ያሉ ሰዎችን ሊሆን ይችላል። በቅርብ ያሉ ሰዎችን ሊሆን ይችላል።
እነዚህን ሁሉ ሰዎች ቢጠቀምም ግን ጠላታችን ደምና ስጋ አይደለም። ስለዚህ መጋደላችን ከደምና ከስጋ ጋር አይደለም። በወንድሞች መካከል እንደዚህ አይነት ጦርነት መፈጠር የለበትም። እርስ በርስ መዋጋት መፈጠር የለበትም። በቅዱሳን መካከል አንዳንድ ችግሮች ሊነሱ ይችላሉ። ያንን ግን ሰይጣን እንዳመጣው መረዳት ያስፈልጋል። በአጠገባችን ያሉ ቅዱሳን ሁሉም በተለያየ ድካም ውስጥ ቢሆኑ፣ በኃጢአት ጭምር ቢወድቁ፣ ሌሎችም ጥፋቶችን ቢያጠፉ፣ ዞሮ ዞሮ እነዛ ሰዎች በጌታ እስካመኑ ድረስ የቀራንዮ ዋጋ የተከፈለላቸው የከበሩ ሰዎች ናቸው። ስለዚህ በቤተ ክርስቲያን ውስጥ ችግር ሊፈጥሩ ይችላሉ። በግል በእያንዳንዳችን ላይ የተለያየ ጥቃት ሊሰነዝሩ ይችላሉ። እርግጥ ነው ዝም መባል የለበትም። እንደዚህ አይነቱ ነገር የቅድስናን ክብር በማስቀደም የራሱ የሆነ መከላከል ሊደረግበት ይገባል። ነገር ግን ሰዎቹን እንደ ጠላት ማየት የለብንም። ከነሱም ጋር ጦርነትና ፍልሚያ ውስጥ መግባት የለብንም። ዋነኛው ጠላታችን ዲያብሎስ ነው። ይህ ደግሞ እዚህ ስፍራ ላይ በቤተ ክርስቲያን እንደ ማህበር እንዲሁም ደግሞ በዚያ ባሉ ቅዱሳን በእግዚአብሔር ሰራዊት ላይ ማለት ነው በየግላቸው ጥቃት የሚሰነዝረው በተደራጀ አኳኋን ነው። የጠላት አጠቃላይ ማንነት እዚህ ስፍራ ላይ በደረጃ ቀርቦልናል፣ በመዋቅር ቀርቦልናል። ምንድን ነው የሚለው? ነገር ግን ከአለቆችና ከስልጣናት ጋር ከዚህም ከጨለማ ዓለም ገዢዎች ጋር በሰማያዊም ስፍራ ካለ ከክፋት መንፈሳውያን ሰራዊት ጋር ነው ይላል። መጋደላችን ወይም ሰልፉ ከነዚህ ጋር። ልብ በሉ፣ እዚህ ስፍራ ላይ ዲያብሎስ ወይም ሉሲፈር ዋነኛው አለቃ፣ የክፋት ኃይል ዋነኛ አለቃ የራሱ የሆነ መንግስት፣ የራሱ የሆነ አደረጃጀት እንዳለው ነው እዚህ ስፍራ ላይ የምንመለከተው። ከላይ እስከታች ያሉት መዋቅሮች ተገልጸዋል። እስከ መጨረሻው እስከ ሰራዊቱ ድረስ ያለውን እርከን ስንመለከት በአራት ደረጃ የተከፈለ ነው። የመጀመሪያ ደረጃ ላይ የሚገኙት አለቆች ተብለዋል። እነዚህ አለቆች የሚባሉት በተለያየ ጉዳይ ላይ መድቦ ያሰማራቸው የተለያዩ የጠላትን ፈቃድ ለማስፈጸም አመራር የሚሰጡ እንደሆኑ እናያለን። አለቆች የተባሉት ለምሳሌ እዚሁ ምዕራፍ 2 ላይ ስንመለከት በማይተዘዙ ልጆች ላይ የሚሰራ መንፈስ አለቃ የተባለ አለ። እንደዚሁም በአየር ላይ ስልጣን ያለው አለቃ የተባለ አለ። ስለዚህ በተለያየ ጉዳይ ላይ ተመድበው ያንን የጠላትን ፈቃድ የሚያስፈጽሙ ኃይሎች ናቸው። እንደዚሁም በቦታም ሳይቀር ማለት በሰው ዓለም ውስጥ ነው የሚሰሩት። ልብ በሉ፣ በሰው ዓለም ውስጥ እዚህ ምድር ላይ ማለት ነው። የሰው ልጆችን ለማጥቃት በየስፍራው ደግሞ አገሮችን ጭምር ተከፋፍለው እንደሚመሩ ፈቃዳቸውን ለማስፈጸም እርኩሳን መናፍስት የተለያየ ስራ እንደሚሰሩ ነው የምንመለከተው። በትንቢተ ዳንኤል ምዕራፍ 12 ላይ ስንመለከት ለምሳሌ የፋርስ አለቃ ተብሎ የተጠቀሰ አለ። የእግዚአብሔርን መልእክት ገብርኤል ወደ ዳንኤል ይዞ በሚጓዝበት ጊዜ ወደ ዳንኤል ከመድረሱ በፊት የፋርሱ አለቃ 21 ቀን እንደተቋቋመው እዛ ስፍራ ላይ ተጠቅሷል። እንግዲህ በኋላ ለዳንኤል ገብርኤል ሲነግረው እንደሰማ ነው ማለት ነው። እንደገና ደግሞ አሁን ስመለስ የግሪክ አለቃ ይመጣል ብሎ ደግሞ ሲናገር እናያለን። ስለዚህ የፋርስ አለቃ፣ የግሪክ አለቃ የሚባሉ በየስፍራው በየአገሮች ሆነው የተለያየ ክፋትን የሚያስፈጽሙ ኃይሎች፣ አለቆች በጠላት ክልል ውስጥ እንዳሉ ከዚህ ልንማር እንችላለን ማለት ነው። አንዱ ይሄ የላይኛው እርከን ነው። በመቀጠል ስልጣናት ተብለው ደግሞ የተጠቀሱ አሉ። እነዚህ ስልጣናት የሚባሉት ደግሞ የታችኛውን ክፍል ጉዳዩን በቀጥታ በምድር ላይ የሚያስፈጽመውን ክፍል የሚመሩና በእነሱ ላይ ስልጣን ያላቸው ገዥነት ያላቸው ናቸው። እንግዲህ ከላይ ተቀብለው ወደ ታችኛው የሚያከፋፍሉ ማለት ነው። እነዚህ ኃይሎች በተለይ እዚሁ ምድር ላይ ያሉትን ገዢዎቻቸውን ማለት ነው። እነሱ አንድ የሰይጣንን ፈቃድ የሚያስፈጽሙትን አጋንንት የሚያሰማሩ ስራውን በቀጥታ የሚመሩላቸው ማለት ናቸው። እነዚህ ስልጣናት የተባሉት በየስፍራው በትንንሽ ክፍሎች ሳይቀር በሰው ዓለም ውስጥ ተመድበው የሚመሩ ሶስተኛ የስልጣን ደረጃ ናቸው። ሁለተኛ የስልጣን ደረጃ ናቸው። በመቀጠል ደግሞ ስንመለከት ምን ተብለው ተጠቅሰዋል? የጨለማ ዓለም ገዢዎች ተብለዋል። እነዚህ የጨለማ ዓለም ገዢዎች የሚባሉት በመጨረሻ ደረጃ ላይ ሆነው በቀጥታ ሊያጠቁት የሚፈልጉትን አማኝ እንዴት እንደሚያጠቁትና በምን መልክ ያንን ሰው እንደሚጥሉት ስራ የሚሰሩ እንደሆኑ ነው የምንገነዘበው። የጨለማ ዓለም ገዢዎች፣ የጨለማ ዓለም የሚባለው የእግዚአብሔር ብርሃን ያልደረሰበት ማለት ነው። መጽሐፍ ቅዱስ እግዚአብሔር ብርሃን ነው፣ ጨለማም በእርሱ ዘንድ ከቶ የለም ይላል። ነገር ግን የእግዚአብሔርን ፈቃድ የማያደርጉ የማያምኑ ሰዎች፣ ለወንጌል እውነት ያልታዘዙ ሰዎች በሙሉ የእግዚአብሔር ብርሃን አልደረሳቸውም። ስለዚህ በሞራላዊ መንገድ ሲታዩ፣ ከስነ ምግባር አኳያ ሲታዩ እነዚህ በሙሉ በጨለማ እንዳሉ ነው የምንገነዘበው። ያንን የሚመራው ሰይጣን ነው። እዛ ያሉ የኃጢአትና የክፋትን ነገር የሚመሩ ሰዎች፣ የሚመሩ መናፍስት የጨለማው ዓለም ገዢዎች ተብለው ይጠራሉ ማለት ነው። በመቀጠል ግን እዛው በክልላቸው በሚገዙላቸው በጨለማ ስራ ውስጥ ሆነው ለነሱ በሚታዘዙላቸው ሰዎች ዘንድ ተወስነው አይቀሩ። ያኛውማ ተገዝቶላቸዋል። ስለዚህ ከነሱ ያመለጡትንና ወደ እግዚአብሔር ብርሃን የደረሱትን የክርስቶስ ኢየሱስ የሆኑትን የማጥቃት ስራ ይሰራሉ። በዚህን ጊዜ ምንድን ነው የሚያደርጉት? ሰራዊት ይልካሉ። ጦርነት ነውና ውጊያ ነውና የእግዚአብሔር የሆኑትን የማጥቃት ዓላማ ይዘው በቅዱሳን ላይ ይዘምታሉ ማለት ነው። እነዚህ ሰራዊት ምን ተብሎ ተጠቅሰዋል? መጨረሻ ላይ በሰማያዊ ስፍራ ያለ የክፋት መንፈሳዊ ሰራዊት ተብሎ የክፋት ክፋትን ታጥቀው ክፉ ነገር እንዲደርስ ለማድረግ የሚሰሩ ናቸው። የሚሰሩትም በሰማያዊ ስፍራ ሆነው ነው። ለምን? እኛ ከመነሻችን ያለንን ስፍራ አውቀዋል። የዳንን ያመለጥን ከጨለማ ወደሚደነቅ ብርሃን የወጣን የእግዚአብሔር ሕዝብ የሆንን ብቻ ሳንሆን በሰማያዊ ስፍራ በክርስቶስ ኢየሱስ ዘንድ ያለውን ርስት የተቀበልን በሰማያዊ ስፍራ ክብራችንን የተቀዳጀን ሕዝቦች እንደሆንን ያውቃሉ። ጌታ ኢየሱስ ክርስቶስ በክብር ሲገለጥ ወደዛ ስፍራችን እንደሚወስደን አውቀውታል። አምልጠናቸዋል። አሁን ይሄ በተግባር ከመፈጸሙ በፊት፣ ጌታ መጥቶ እኛን ከመውሰዱ በፊት ወይም ደግሞ ከዘገየ እኛ ወደ እርሱ ከመሄዳችን በፊት እዚሁ ምድር ላይ ያለን ሊያጠቁን ይፈልጋሉ። እነዚህ በሰማያዊ ስፍራ ክብር የተሰጣቸው ስፍራ የተሰጣቸውን ሰዎች ማሰናከል አለብን በሚል ነው በእኛ ላይ የሚነሱት። አያችሁ፣ ይዘምቱብናል ማለት ነው። አሁን ይሄንን ማወቅ አለብን። ጠላት አለብን። ሰዎችን ሊጠቀሙ ይችላሉ፣ የቅርብም የሩቅም፣ ተቃዋሚውንም ወዳጅንም ማንኛውንም አይነት ሰው ሊጠቀሙ ይችላሉ። በዙሪያችን ያለውን ዓለም ይጠቀማሉ። የለበስነውን የራሳችንንም ስጋ እኔነት፣ አሮጌውን ሰው ሊጠቀሙ ይችላሉ። ዞሮ ዞሮ ግን ዋነኛው ጠላታችን በመንፈሳዊ ዓለም ያለ ነው። የክፋት መንፈሳውያን ሰራዊት ናቸው። ስለዚህ በደረጃ ተዋቅረው ነው አማኞችን የሚያጠቁት። በተደራጀ አኳኋን አለቆች አሏቸው፣ ስልጣናት አሏቸው፣ የጨለማ ዓለም ገዢዎች አሏቸው። እነሱ ደግሞ ያሰማሯቸውና በቀጥታ እኛን የሚያጠቁ የክፋት መንፈሳውያን ሰራዊት አሏቸው። ይህ እንዳለብን እኛ አማኞች ልናውቅ ይገባል። እኛ በእርግጥ አማኞች ነን፣ እናም ወራሾች ነን። ልክ ነው። ሰማይን ወርሰናል። ግን ሰማያዊ ስፍራ የተሰጠን ሕዝቦች ስንሆን ለዛ የማይመጥን ሕይወት እንዲኖረን እንድንሰናከል፣ እንድንወድቅ ጠላት የሚከፍትብን ውጊያ መኖሩን ማወቅ አለብን እዚህ ምድር ላይ እስካለን ድረስ። ስለዚህ እንደተነገረን እንደተመከረን በጌታና በኃይሉ ችሎት በርትተን ይሄንን ክፉ ኃይል ልንጋፈጠው ይገባል። ነገር ግን ጠላት እንዳለብን ያም ጠላታችን ሰይጣንና ሰራዊቱ መሆኑን ማወቅ ብቻ አይበቃም። የውጊያ ስልቱንም መረዳት አለብን። የጠላታችን የጦርነት ስልት መታወቅ አለበት። ሰይጣን እኛን የሚዋጋባቸው ሁለት መንገዶች አሉት ሁልጊዜ። አንደኛው እንደ አንበሳ እያገሳ ነው። በአንደኛ ጴጥሮስ ምዕራፍ 5 ላይ የተቀመጠ አንድ አገላለጽ አለ። ይሄንን የጠላትን ማንነት የሚያሳይ ማለት ነው። ምንድን ነው የሚለው? በመጠን ኑሩ ንቁም፣ ባለጋራችሁ ዲያብሎስ የሚውጠውን ሽቶ እንደሚያገሳ አንበሳ ይዞራልና በዓለም ያሉት ወንድሞቻችሁ ያን መከራ በሙሉ እንዲቀበሉ እያወቃችሁ በእምነት ጸንታችሁ ተቃውሙት ይላል። ይሄ እንግዲህ አንደኛ ጴጥሮስ ምዕራፍ 5 ቁጥር 8 እና 9 ላይ የሚገኝ ነው። እዚህ ስፍራ ላይ እንደ አንበሳ እያገሳ ነው። እነዚህ አንደኛ ጴጥሮስ የተጻፈላቸው ሰዎች በዚች ምድር ላይ እንደ መጻተኛ እንደ እንግዳ የሚቆጠሩ አማኞች ናቸው። ልብ በሉ። እነዚህን ሰዎች በማስፈራራት ነው እንግዲህ ወደኋላ እንዲመለሱ፣ እንዲወድቁ፣ እንዲሰናከሉ ማድረግ የፈለገው መከራን በማብዛት ስለ ክርስቶስ ስም ነቀፋ እንዲቀበሉ በማድረግ ማለት ነው። በስጋቸው ላይ የተለያየ ጉዳት እንዲደርስ በማድረግ ስደት ሊሆን ይችላል፣ ነቀፋ ሊሆን ይችላል፣ እስራት ሊሆን ይችላል፣ መደብደብ ሊሆን ይችላል፣ እስከ ሞት የደረሰ የተለያዩ መከራዎችን ማድረስ። ይሄ እንግዲህ እንደ አንበሳ እያገሳ የሚሰራው በጉልበት የሚሰራው ስራ ነው። የሰምርኔስ ቤተ ክርስቲያን አማኞች ላይ ያደረገው ይሄ ነው። የዮሐንስ ራእይ ምዕራፍ 2 እንደሚያስረዳን ለሰምርኔስ ቤተ ክርስቲያን የተነገረው መልእክት ምንድን ነው የሚለው? ከእናንተ አንዳንዶቻችሁን ዲያብሎስ እንድትፈተኑ በወህኒ ሊያገባ አለው፣ 10 ቀን መከራን ትቀበላላችሁ ይለና እስከ ሞት ድረስ የታመንክውን የሕይወትንም አክሊል ትቀበላለህ በማለት ያበረታተዋል። ስለዚህ ዲያብሎስ ያሳስራቸዋል፣ ዲያብሎስ መከራ ያደርስባቸዋል፣ እስከ ሞትም ሊደርሱ ይችላሉ። እነሱ ግን መታመን አለባቸው። እንደ አንበሳ ሆኖ ሲሰራ በዚህ መልክ ነው የሚሰራው፣ በማጥቃት በቀጥታ መከራዎችን በማምጣት ይቃወማል። ነገር ግን ይህ ብዙውን ጊዜ አይሳካለትም። ለምን? መከራ በበዛ ቁጥር አማኞች እንደውም እየበዙ ይሄዳሉ፣ በመከራም እየጸኑ ይሄዳሉ፣ እየተፈተኑ ይሄዳሉ። ያን ጊዜም ኃይለኞች እየሆኑ ይሄዳሉ። በአብዛኛው በቤተ ክርስቲያን ታሪክ ውስጥ እንኳን ስንመለከት በዘመነ ሰማዕታት የሆነው ነገር ይሄ ነው። መከራቸው እንደውም የመብዛታቸው ምክንያት ሆኖ እንደነበረ እናነባለን ታሪክ ስናነብ። እና ይሄ ብዙ ጊዜ አያዋጣውም። ስለዚህ ሌላ መንገድ ይከተላል። አሁን እዚህ ኤፌሶን ምዕራፍ 6 ላይ የተጠቀሰው ያኛው ነው። ምንድነው? እንደ እባብ ሆኖ የሚመጣበት ነው። እንግዲህ እባብ ለስለስ ብሎ በማታለል የሚያጠቃ በመርዝ የሚያጠቃ ኃይል ነው። የሰይጣንም ዋነኛ የመጀመሪያ መገለጫ ባህሪ እባብነቱ ነው። በዮሐንስ ራእይ ምዕራፍ 12 ላይ የተጠቀሰው በዚህ ቃል ነው። የቀደመው እባብ ተብሎ ተጠቅሷል። ዓለሙን የሚያስተው የቀደመው እባብ ዲያብሎስ ተብሎ ተጠቅሷል። እና ወደ ሔዋን በሚሄድበት ጊዜ እና ኃጢአትን ወደ ዓለም በሚያስገባበት ጊዜ በመጀመሪያ ላይ ጥቃትን የፈጸመበትን መንገድ ስናይ በእባብነት ባህሪው ነው። ያ ባህሪው በዚህ በኤፌሶን ምዕራፍ 6 ላይ ምን ተብሎ ነው የተጠቀሰው? ሽንገላ ተብሎ ተጠቅሷል። የዲያብሎስን ሽንገላ ትቃወሙ ዘንድ እንዲቻላችሁ ይላል። ሔዋንን ምንድን ነው ያላት? ሞትንስ አትሞቱም፣ ነገር ግን እንደ እግዚአብሔር መልካምና ክፉን የምታውቁ እንደምትሆኑ ዓይኖቻችሁ እንደሚከፈቱ እግዚአብሔር ስለሚያውቅ ነው የከለከላችሁ በሚል መልክ ለእሷ ጥሩ ያሰበ አስመስሎ ነበረ ያቀረበላት። መሸንገል ማለት ይሄ ነው። ጥሩ ነገር ይዞ የመጣ ንጹሕ ነገር ይዞ የመጣ በመምሰል መጉዳት፣ ይሄ ሽንገላ ወይም በሌላ አባባል ተንኮል ተብሎም ይታወቃል። እንግዲህ ሴቲቱ ተታላ በመተላለፍ ወደቀች ተብሎ በጢሞቴዎስ መልእክት ላይ እንደተጻፈው በዚህ በሽንገላ ያስገኘው ውጤት ምንድነው? መታለል ነው። እንድትታለል ማድረግ ነው።
ሔዋን እባብ በተንኮሉ ሔዋንን እንዳሳታት ተብሎ በሁለተኛ ቆሮንቶስ ምዕራፍ 11 ቁጥር 2 ላይ ተገልጿል። በተንኮሉ በሽንገላው ሔዋንን አስቷል። ስለዚህ ያኔ የተጠቀመበትን ይሄንን መንገድ በአማኞች ሁሉ ላይ ይጠቀማል። ብዙ ጊዜም ደግሞ ይሳካለታል። በጥሩ መንገድ በቃ ሰዎችን በማሞገስ ለነሱ የሚጠቅም አስመስሎ በማቅረብ ትክክለኛ ነገር ንጹሕ ነገር አስመስሎ እውነት አስመስሎ በማቅረብ ሰዎችን በትዕቢት ይጥላል፣ በተለያዩ ኃጢአቶች ይጥላል፣ ያስታል ማለት ነው። እዚህ ላይ ነው እንግዲህ አማኝ መጠንቀቅ ያለበት። ይህንን የዲያብሎስን የውጊያ ስልት የጦርነት ስልት ማወቅ ያስፈልጋል። ሰዎች በምንም መንገድ ወደኛ መጥተው ሲያሞግሱን ወይም ንጹሕ ነገር አስመስለው እኛን ሲያከባብሩን ልንነቃ ይገባል። ይህ የጠላት ድምፅ ሊሆን ይችላል። ጠላት የሚጠቀምበት መንገድ ነው። እንደ እግዚአብሔር ቃል መመርመር አለበት ማንኛውም ነገር ማለት ነው። እንግዲህ ምሳሌዎችን ማየት እንችላለን። ለምሳሌ እንግዲህ በመጽሐፍ ቅዱስ ውስጥ ስንመለከት በአዲስ ኪዳን ብቻ ሰይጣን ጌታን ሲፈትን ያለውን ነገር እንመልከት። ምን አለ? ይህንን ድንጋይ ዳቦ አድርገህ ለውጥና በቃ እርቦሃል ተመገብ። እንደዚህ ነው። አንተ የእግዚአብሔር ልጅ ከሆንክ እነዚህ ድንጋዮች ዳቦ እንዲሆኑ በል አለው። እንደ ተራበ ተመለከተና፣ አሁን ይሄ ለሱ የሚያስብ መስሎ ነው የቀረበው። ልብ በሉ። ነገር ግን እሱ ባወጣው እቅድ መሰረት እንዲሰራለት ነው የፈለገው። ሆኖም የእግዚአብሔርን ቃል ጠቀሰበት። ሰው በእንጀራ ብቻ እንደማይኖር ነገር ግን ከእግዚአብሔር አፍ በሚወጣ ቃል ሁሉ እንደሚኖር በመጥቀስ ሲመልስለት እንመለከታለን። ስለዚህ ሰይጣን ለእኛ አስቦ ጥሩ ነገር አስመስሎ ሲያቀርብ እየሸነገለን መሆኑን ልንገነዘብ ይገባል ማለት ነው። በሌላ ስፍራ ላይ እንመልከት። ለምሳሌ በምኩራብ ውስጥ እርኩስ መንፈስ ሲያንፈራግጠው የነበረው ሰው ጌታ ኢየሱስ ክርስቶስ እንዴት አድርጎ እንደፈወሰው ተመልከቱ። እርኩስ መንፈሱ ግን ምን ነበረ ያለው? ያን ጊዜ ሲናገር አንተ ቅዱሱ የእግዚአብሔር ልጅ እንዳታሰቃየን እለምንሃለሁ አለ። ልብ በሉ። ይሄ በኋላ ላይ ጴጥሮስ አንተ ክርስቶስ የሕያው እግዚአብሔር ልጅ ነህ ብሎ እኮ የመሰከረው በመገለጥ የመሰከረው እውነት ነው። እና ሰይጣን ይሄንን ሲናገር እንግዲህ በዚህ ሸንግሎ ጌታ ኢየሱስ ክርስቶስን ሊያስቀር ወይ ሐሳብ ሊያስለውጥ እንዳይወጣ ከዛ ሰው እንዳይወጣ እንዲያደርገው ፈልጎ ሊሆን ይችላል። ነገር ግን ኢየሱስ ምን አለ? ዝም በል ከእርሱም ውጣ ነው ያለው። ልብ በሉ። እንደዚሁም በተለያየ ጊዜ ሲቀርብ እንመለከታለን። በወዳጅ ለምሳሌ በወዳጅ በኩል በጠላትም በኩል ወይም በወዳጅ በኩል በተቃዋሚም በኩል ሲቀርብ እንመለከታለን። ለምሳሌ ጴጥሮስ እንግዲህ አንተ እግዚአብሔር ልጅ ነህ ብሎ በመሰከረው ሰው በኩል እንዴት እንደመጣ ተመልከቱ። ጌታ ኢየሱስ ክርስቶስ ተላልፎ እንደሚሰጥ ሲነግራቸው በካህናት አለቆች በሕዝብ ሽማግሌዎች ዘንድ ተላልፎ እንደሚሰጥ እነሱም ለአሕዛብ አሳልፈው እንደሚሰጡት እንደሚገድሉት ሲናገር በሦስተኛውም ቀን እንደሚነሳ ሲነግራቸው ጴጥሮስ ምንድን ነው ያለው? ጌታ ሆይ አይሁንብህ፣ ይህስ ከቶ አይደርስብህም ብሎ ይገስጸው ጀመር ይለናል። አሁን ይሄ ሲታይ መልካም ሐሳብ ነው፣ ንጹሕ ይመስላል፣ ለጌታ ያሰበ ነው የሚመስል። ነገር ግን ጌታ ኢየሱስ ክርስቶስ ምንድን ነው ያለው? በዚህን ጊዜ ሂድ አንተ ሰይጣን የሰውን እንጂ የእግዚአብሔርን አታስብምና በማለት ሲገስጸው እንመለከታለን። አያችሁ፣ በሽንገላ በሚቀርብ ጊዜ የነቃን ልንሆን ይገባል። ከዛ ተገቢውን መልስ እንደ እግዚአብሔር ቃል ልንሰጠው ይገባል። እንግዲህ በሚወደውና በሚያምነው ደቀ መዝሙር በኩል ነው ይህ ሐሳብ የመጣው። ግን ጌታ ኢየሱስ ክርስቶስ ገሰጸው፣ ተቃወመው። እንዲሁም ደግሞ በሌላው ደቀ መዝሙር በይሁዳ ደግሞ የሆነውን እንመልከት። ይሁዳ ተንኮል የተሞላ ነው፣ ተቃዋሚ ነው። ለገንዘብ ብሎ ጌታውን አሳልፎ ለመስጠት የወሰነ ሰው ነው። በዚህ ሰው ውስጥ ሰይጣን ገባበት የሚል እናያለን። በመጀመሪያ ሐሳቡን ያስገባል፣ በይሁዳ ውስጥ ማለት ነው፣ ዮሐንስ 13 ላይ እንደምናነበው። በመጨረሻ ግን ሰይጣን ገባበት ይላል። ከዛ አሳልፎ ሊሰጠው ሲል ምንድን ነው ያደረገው? ሄዶ ሳመው። መምህር ሆይ ሰላም ላንተ ይሁን አለው። ይሄ ግን ሰላምታ አልነበረም። ይሄ ሽንገላ ነው። ይሄ ጌታውን አሳልፎ መምህሩን አሳልፎ ለመስጠት የተጠቀመበት ዘዴ ነው። ገብቷቸዋል። ነገር ግን ጌታ ኢየሱስ ክርስቶስ ምን አለ? የሰውን ልጅ በመሳም አሳልፈህ ትሰጣለህን ሲለው እንመለከታለን። ስለዚህ ሰይጣን በተለያየ መንገድ ጥሩ ቃላትን ይዞ ለእኛ የሚያስብ መስሎ፣ እውነት የያዘ መስሎ በተቃዋሚም በወዳጅም በኩል ሊመጣ የሚችል መሆኑን ማወቅ አለብን። ያን ጊዜ እንደ እግዚአብሔር ቃል ነቅተን መናፍስትን ለይተን ማለት ነው መለየት አለብን። ምክንያቱም ትልቁ በጦርነት ውስጥ ሊሳካለት የሚችለው እኛንም ሊያጠቃ የሚችልበት መንገድ ይሄ ነው፣ የሽንገላ መንገድ ነው። ስለዚህ በቀጥታ ምንድነው ማድረግ ያለብን? በሽንገላ በሚመጣበት ጊዜ እንደ እግዚአብሔር ቃል ልንነቃ ይገባል። ያን ጊዜ በቃሉ መሰረት ተገቢውን መልስ በመስጠት ሰይጣንን እና እቅዱን ልናመክን ይገባናል ማለት ነው። በእርግጥ በጌታና በኃይሉ ችሎት ከበረታን፣ ከእኛም ጋር የእግዚአብሔር መንፈስ እንዳለ ካመንን ጠላት በተለያየ የሚያሳስትና የሚያታልል መንገድ ቢመጣም እንለየዋለን። ለምን? መንፈሱ አለና። ያን ጊዜ እኛ ከጠላት እቅድ እንድናለን ማለት ነው። እንግዲህ ለሁላችንም እግዚአብሔር ማስተዋልን ይስጠን። ላስተላልፍላችሁ የምፈልገው መልእክት ይሄ ነው። ልናስተውል ይገባል። የጠላትን እቅድ ልናውቅ ይገባል። ሐዋርያው ጳውሎስ እንደተናገረው የእርሱን ሐሳብ አንስተውም ይላል እና እንደ መንፈሳዊ ሰው እንደ እግዚአብሔር ሰራዊት የጠላትን አመጣጥ ለይተን በማወቅና በመንቃት፣ በተለይ በሽንገላ ሲመጣ በመንቃት ተገቢውን መልስ ልንሰጥ ይገባናል ማለት ነው። ጌታ ጸጋና ሰላሙን ከሁላችንም ጋር ያብዛ። አሜን።